አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደምን አላችሁ? ሰላም ናችሁ? እንዴት ናችሁ? እኔ ሰላም ፈርኒቸር ነኝ። ሰላም ፈርኒቸር እንግዲህ ዛሬ በአይነቱ ለየት ያለ የሚያምር ቆንጆ የሆነ match የሆነ እቃ ሰርቼ ይዤላችሁ መጥቻለሁኝ። እንግዲህ ለዚህ ቻናል አዲስ ከሆናችሁ ሰላም ፈርኒቸር የሚለውን ትክክለኛው አካውንቴን subscribe እያደረጋችሁ እንደዚህ የሚያማምሩ እቃዎች እንዲደርሳችሁ ማድረግ ትችላላችሁ። በተጨማሪ ደግሞ የምንለቃቸው ስራዎች በብዛት የሚገኙት ቲክቶክ ላይ ነው። ቲክቶክ ላይ ሰላህ ፈርኒቸር የሚለውን ሰላህ ፈርኒቸር 449 የሚለውን ገብታችሁ follow ብታደርጉና እዛ ውስጥ የምትፈልጉት አይነት ስራ ካለ ከዛ ወስዳችሁ እኛን ማዘዝ ማሰራት ትችላላችሁ ማለት ነው። እና ደግሞ በዚሁ አጋጣሚ ልነግራችሁ የምፈልገው ነገር ምንድን ነው? አንዳንድ ሰዎች ስራችንን ከቲክቶክ ላይ እየለቀሙ ወደ ዩቲዩብ ላይ እየለቀቁ ሰዎችን በማደናገር ላይ እያሉ ስለሆነ ትክክለኛው ሰላህ ፈርኒቸር የሚለው አካውንቴ ይሄ ስለሆነ subscribe ማድረጋችሁን እንዳትረሱ ማለት ነው። እንግዲህ ዛሬ እንዳልኳችሁ የሚያምር ቆንጆ የሆነ ስራ ይዤላችሁ መጥቻለሁኝ። እቺ እንግዲህ ሜትር ከ20 መዋቢያ ነች፣ ኮስሞቲክስ ነች። የተለያዩ የሴቶች መዋቢያ እቃዎችን ጠቅልላ ልትይዝልን የምትችል መዋቢያ ነች ማለት ነው። አንድ ወንበር ተዘጋጅቶላታል። እንደምትመለከቱት ከአይን ሰተር ማለት ያለባቸው እቃዎች ካሉ እዚች ላይ ማስቀመጥ እንችላለን ማለት ነው። እዚህ ጋር መስተዋቱን ፊት ለፊት እያነሳን ከዚህ እቃዎችን የተለያዩ ነገሮችን እያነሳን ራሳችንን በውበት የምናስጌጥባቸው እቃዎችን መጠቀም እንድንችል ተደርጋ የተሰራች ቆንጆ የሆነች እቃ ነች ማለት ነው። ማንቀሳቀስ ስንፈልግ ከዚህ በላይ ለብቻ አንስተን እቃው እንዳይጎዳብን በስነ ስርዓት ማንቀሳቀስ እንችላለን። ስሪቱ ደግሞ ቆንጆ የሆነ ስሪት፣ ጽድት ያለ ስሪት ነው ማለት ነው። በተጨማሪ ደግሞ እዚህ ጋር ሶስት መሳቢያዎች ተዘጋጅቶለታል። መሳቢያው እንዳለ በ slider ነው የተሰራው ማለት ነው። Slider አንደኛ ጥቅሙ ምንድን ነው? አንታገልም። መሳቢያ ስንስብ ግባ ውጣ ብለን የምንታገልበት ሁኔታ የለም። ሌላው ነገር ደግሞ ስበን በአንድ እጃችን አንይዝም ማለት ነው። የምንፈልገውን ነገር ስበን እቃውን ማውጣት እንችላለን በቀላሉ። ምቹ ተደርጎ የተሰራ ቆንጆ dressing ነች ማለት ነው። ከስር ደግሞ እንደምትመለከቱት ከስር እንደምታዩት ብዙ እቃዎችን ጠቅልሎ ሊይዝልን የሚችል በር ተዘጋጅቶለታል። ቁልፍ ተገጥሞለታል። ብዙ ነገሮችን ሰብስቦ ይይዝልናል ማለት ነው። እና በጥቅሉ ይሄ ኮስሞቲክስ በጣም የሚያምር ኮስሞቲክስ ጽድት ተደርጎ የተሰራ ኮስሞቲክስ ነው። ወንበሯ ይቻትና እዚህ ውስጥ ማስገባት እንችላለን። እንደጨረስን ወንበሯን ቦታ እንዳይፈጅብን ከፈለግን መልሰን እዚች ውስጥ ማስገባት እንችላለን ማለት ነው። እና ይሄ dressing ከአልጋው ጋር match ተደርጎ የተሰራ dressing ነው ማለት ነው። ሌላው ነገር እንግዲህ ወደ አልጋው ስንመጣ ይሄ አልጋ ሜትር ከ50 አልጋ ነው። በጣም የሚያምር ጽድት ተደርጎ የተሰራ አልጋ ነው ማለት ነው። እንደምትመለከቱት ክሬም በ gold ነው የተቀባው ይሄ አልጋ። እዚህ ጋር golden ጌጥ ገብቶለታል። ይሄ gold ጌጥ የሚያምር gold ጌጥ ነው። ደስ የሚል ጌጥ ነው። መስተዋት አለ እዚህ ጋር። ምናልባት አንዳንድ ጊዜ አልጋችን ላይ አረፍ ብለን ጸጉራችንን ማበጠር ብንፈልግ፣ አንዳንድ ሳንነሳ ከዚህ ቦታ ላይ እንደው ዝም ብለን ራሳችንን መመልከት ብንፈልግ ዞር ብለን እዚህ ጋር መስተዋቱን መጠቀም እንችላለን ማለት ነው። ሌላው ነገር አንድ በርና አንድ መሳቢያ ተገጥሞለታል። ይህም መሳቢያው እንደምትመለከቱት በቆንጆ ዲዛይን የተሰራ ምርጥ መሳቢያ ነው። መሳቢያው slider ተገጥሞለታል። በጣም የሚያምር ነው። ሁሉ ነገሩ ክሬም በ gold የተቀባ ደስ የሚል ማኒላዎቹም gold ማኒላን የተጠቀምናቸው የሚያምር ስሪት ነው የምላችሁ ማለት ነው። ሌላው ነገር ደግሞ ይሄ እነዚህ ጌጦች በስነ ስርዓት የተሰሩ በሚያምር ሁኔታ የተሰራ ምርጥ ጌጥና ዲዛይን ነው ማለት ነው። እና እንደዚህ የሚያማምሩ ስራዎችን እንደዚህ ደስ የሚሉ ስራዎችን ማሰራት ማዘዝ የምትፈልጉ ሰዎች ካላችሁ እኔ እንግዲህ ሰላህ ፈርኒቸር ነኝ። ሰላህ ፈርኒቸር የተለያዩ የሚያማምሩ ደስ ደስ የሚሉ ስራዎችን እየሰራን እንገኛለን። ስልካችንን ቪዲዮ ላይ አስቀምጥላችኋለሁኝ። በዛ ስልክ ደውላችሁ ማናገር ማዘዝ፣ እንዲሁም ደግሞ ቀጥታ በስልኬ ደውላችሁ እኔ ጋር connect ማድረግ ትችላላችሁ ማለት ነው። ሌላው ነገር ደግሞ ምንድነው? ቁምሳጥኑም እንደዚሁ match ተደርጎ የተሰራ ቁምሳጥን ነው ማለት ነው። ይሄም ቁምሳጥን ወደ ጎን ሜትር ከ50 ነው። በሶስት በር የተሰራ ነው። ከላይ የ comfort ማስቀመጫ ተዘጋጅቶለታል። ሌላው ነገር ደግሞ ይሄ ቁምሳጥን በሁለት ሰው በቀላሉ መንቀሳቀስ እንዲችል ተደርጎ የተሰራ ቁምሳጥን ነው ማለት ነው። ምክንያቱም ይሄ ቁምሳጥን ሶስት ቦታ ይበተናል እና በቀላሉ ማንቀሳቀስ እንድንችል ተደርጎ የተሰራ ቁምሳጥን ነው ማለት ነው። እንደዛ በሚሆንበት ሰዓት ደግሞ እቃችን አይጎዳም። እንደዚሁም ደግሞ ብዙ ሰው ፈልገን እቃችንን እናጓጉዝ አሊያም ደግሞ ለኮንዶሚኒየም እንዲሁም ለማንቀሳቀስ ምቹ ያልሆነ ቦታ ላይ እቃ ይዞ ለመሄድ ስለሚያስቸግር እንደዚህ በቀላሉ የሚነቃቀል ቁም ሳጥን ተዘጋጅቷል ማለት ነው። ከዚህ በላይ ለብቻ ይነሳል፣ ከዚህም በላይ ለብቻ ይነሳል ማለት ነው። ቅቡና ስሪቱ እንደምትመለከቱት ጽድት ያለ ስሪት ነው። በጣም የሚያምር ስሪት ነው ማለት ነው። እና የምነግራችሁ ነገር ምንድን ነው? እነዚህ ሶስት match የሆኑ እቃዎች አንድ ቤት ውስጥ ነው የሚገቡት። መኝታ ቤታችንን ምን ያህል ሊያሳምርልንና ሊያስውብልን እንደሚችል በቀላሉ መገመት አያስቸግራችሁም ማለት ነው። እና ስሪቶቻችን በጣም የሚያማምሩ ቆንጆ ቆንጆ የሆኑ ለየት ለየት ያሉ ስራዎችን እየሰራን ስለሆነ ኢሞ ላይ፣ ቴሌግራም ላይ እንዲሁም ደግሞ በቀጥታ በስልካችን ደውላችሁ የምትፈልጉትን እቃ እኛ ጋር ማሰራት ማዘዝ ትችላላችሁ ማለት ነው። ሌላው ነገር ውስጡን እንግዲህ አብረን እንመለከታለን። ውስጡ የልብስ መስቀያ አለው እንደምትመለከቱት። እዚህ ጋር አንዳንድ አጠር አጠር ያሉ ሸሚዞችን ሌላም ነገሮችን ልብሶች መስቀል እንችላለን ማለት ነው። ሌላው ነገር ደግሞ እዚህ ጋር ክፍሉ እንደምትመለከቱት በሚያምር ሁኔታ የተሰራ ምርጥ ክፍልፋይ ተደርጎለት የተዘጋጀ ነው ማለት ነው። እና ይሄንኛውም ክፍሉ እንደምታዩት ቆንጆ ተደርጎ የተከፈለ ነው። በሚያምር ሁኔታ የተሰራ ነው ማለት ነው። ይሄም እንደምትመለከቱት እዚህ ጋር አንዳንድ comfort እቃዎችን ቶቶሎ የማይወጡ እቃዎችን ከላይ እናኖርበታለን ማለት ነው። እና እነዚህ እቃዎች በሚያምር ሁኔታ ጽድት ተደርገው የተሰሩ ስራዎች ናቸው። እንደዚህ አይነት ስራዎች እንግዲህ ያለፈበት ብዙ ጊዜ ውጭ የምትኖሩ ወንድምና እህቶች አንዳንዴ የማየው ችግር አለ። ምን አይነት ችግር አለ መሰላችሁ? የምትመርጡት ዲዛይን እለታዊ ዲዛይን ብትመርጡ አሪፍ ነው ብዬ እመክራችኋለሁ ማለት ነው። ለምን ብትሉ እዛ ሁናችሁ የምትመርጡት ዲዛይን አንደኛ የቆየና ፋሽኑ ያለፈበት ዲዛይን እየመረጣችሁ ነው። ሁለተኛ የምታወጡት ወጪ ለዛ አልጋ የምታወጡት ወጪ የአሁኑን ቆንጆ ዲዛይን ማሰራት የሚችል ዋጋ ስለሆነ አሁን ላይ ያለ የፋሽን ዲዛይኖች የትኛዎቹ ናቸው ብላችሁ ጠይቃችሁ ባለሙያ አማክራችሁ አሁን ላይ ያሉትን ፋሽኖች ብታሰሩ የተሻለ ነው ብዬ እመክራችኋለሁ ማለት ነው። ውጭ ሆነው እንግዲህ ተመሳሳይ በነገራችን ላይ እናንተ ውጭ ያላችሁ የምትኖሩ ወንድምና እህቶቼ አንድ አይነት አልጋ ነው እያሰራችሁ ያላችሁት ማለት ነው። ገባችሁ አይደለ? አንድ አይነት አልጋ ነው የምታሰሩት እና ለየት ያለ ነገር ብታሰሩ አሪፍ ነው። ምክንያቱም ስትመጡ የአልጋ የጠበቃችሁትን ያክል ውበት ይዞ ላይጠብቃችሁ ስለሚችል አሪፍ ውበት ያለው ዲዛይን አልጋ ሊያልፍበት የማይችል ዲዛይን አልጋ የትኛው ነው ብላችሁ ጠይቃችሁ ማለት ነው ብታሰሩ አሪፍ ነው። ይሄ እንግዲህ የኔ ምክር ነው፣ የኔ ምክር ነው። እና በዚህ ላይ ሀሳብ አስተያየት ካላችሁ መጠየቅ ትችላላችሁ። እንደምትመለከቱት ጸዴ ጸዴ የሆኑ እቃዎች ናቸው። በጣም የሚያምሩ እቃዎች ናቸው። በጣም ለየት ያሉ ቆንጆ የሆኑ እቃዎች ናቸው። እንደዚህ አይነት እቃ ማሰራት ትችላላችሁ። እዚህ ጋር እንግዲህ የሚቀረው ነገር የለም። ሁሉም ነገር ተሰርቷል። አንድ መኝታ ቤት ውስጥ ሲገባ በጣም መኝታ ቤታችንን የሌለ የሌለ የሚያስውብ ስለሆነ እንግዲህ ከአይን በላይ የሚፈርድ ነገር የለምና ስራዎቹን እንደቀረጽኩላችሁ ይሄ ቪዲዮ ብትመለከቱት share፣ copy link እያደረጋችሁ ቪዲዮ በሰፊው እንዲንቀሳቀስ እንዲታይ ብታደርጉ ጥሩ ነው። እኔ ሰላህ ፈርኒቸር ነኝ። ሰላህ ፈርኒቸር እንግዲህ ለየት ያሉ ስራዎችን በመስራት እታወቃለሁኝና like፣ share፣ subscribe ማድረጋችሁን አትርሱ። እና like እና share ያደረጋችሁ ወንድምና እህቶቼ በጣም ነው የማመሰግናችሁ፣ በጣም ነው የምወዳችሁ። መልካም እመኝላችኋለሁኝ። እንግዲህ እንደዚህ አይነት እቃ አሰሩ።